በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ ልዩ የዕርገት መርሃ ግብራችን ነው። በዛሬው ዕለት እንግዳችን መጋቢ ሐዲስ ሮዳስ ታደሰ ስለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዕርገት አንዳንድ ነገሮችን ይነግሩናል። ከእኛ ጋር እንድትሆኑ የአክብሮት ግብዣችን ነው። የሉቃስ ወንጌል ምዕራፍ 24 ቁጥር 50። እስከ ቢታንያም አወጣቸው፣ እጆቹንም አንስቶ ባረካቸው። ሲባርካቸውም ከእነርሱ ተለየ፣ ወደ ሰማይም አረገ። እነርሱም ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ። ዘወትርም እግዚአብሔርን እያመሰገኑና እየባረኩ በመቅደስ ኖሩ። የመጀመሪያው ጥያቄያችን መድኃኒታችን ኢየሱስ ክርስቶስ ከሙታን ከተነሳ በኋላ እስከሚያርግባት ቀን ድረስ 40 ቀን በምድር ላይ ቆይቷል። ምክንያቱ ምንድን ነው?
እንግዲህ የክብር ባለቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ 3 መዓልት 3 ሌሊት በከርሰ መቃብር አድሮ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ሙስና መቃብርን አጥፍቶ ከተነሳ በኋላ ለደቀ መዛሙርቱ ለሐዋርያት በተለያየ ጊዜ ይገለጽላቸው ነበረ። በተለይ ግን በጉባኤ ባሉበት የተገለጠላቸው ለትንሣኤ፣ ለአግቦተ ግብር፣ ለጥብርያዶስ እንደሆነ ሊቃውንት ይናገራሉ። በእነዚህ ጊዜያት ግን ዝም ብሎ አልቆየም። በተለይ የሐዋርያት ሥራ ምዕራፍ 1 ቁጥር 2 ላይ ምን ይላል? 40 ቀን እየታያቸው ስለ እግዚአብሔር መንግስት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው ይላል። ስለዚህ በቤተ ክርስቲያን መጻሕፍት ላይ መጽሐፈ ኪዳንን ሲያስተምራቸው እንደነበረ ነው መጻሕፍት የሚናገሩት። በተለይ ይህ መጽሐፈ ኪዳን የተባለው በጣም ታላቅ መጽሐፍ ነው። ቁጥራቸው ከ36ቱ ቅዱሳት አንስት የሚሆኑ ቤርዜሊ፣ ቤርዜላ፣ መልቴዳ የሚባሉ ሶስት ሴቶች ቅዱሳት አንስት ውስጥ መካከል የነበሩ ሶስት ሴቶች ጠይቀውት እንዳስተማረ፣ ማርያም መግደላዊትም ጠይቃው እንዳስተማረ፣ ዮሐንስም ጠይቆት እንዳስተማረ፣ በአጠቃላይ ሐዋርያት ጠይቀውት እንዳስተማረ ይነገራል። ይህንንም ጻፉት ብሎ እንዳጻፋቸው ቁጥራቸውም ከ72ቱ አርድእት የሚሆኑ ዶስቲኖስ፣ ሞጊኖስ፣ ሲላስ፣ አቂላስ የሚባሉ አራቱም በአራቱ ማዕዘን ዙራችሁ አስተምሩ ብሎ መጽሐፈ ኪዳንን ዙረው እንዳስተማሩ ለብዙም እንዲዳረስ እንዳደረጉ የቤተ ክርስቲያን መጻሕፍት ይመሰክራሉና ይህ መጽሐፈ ኪዳን በጣም ታላቅ መጽሐፍ ነው። እንደምናየው አይደለም። ሰባቱ ኪዳናት ከሱ ውስጥ ተውጣጥተው ለአገልግሎት ውለዋል፣ ለዕለት አገልግሎት ውለዋል እንጂ ስለ ሐሳዊ መሲህ፣ ስለ ምጽአት የሚናገር እጅግ ስለ ጥጦስ የሚናገር በብዙ ክፍል ክፍል የተከፈለ አንዱ ደግሞ ስረወጥ የሆነ ምንም ክፍል የሌለው እነዚህን መጻሕፍት ሲያስተምራቸው 40 ቀን ከደቀ መዛሙርቱ ከሐዋርያት ጋር እንደቆየ እንግዲህ በተለይ የኪዳን እና የትምህርተ ኅቡዓት የመቅድም ትርጓሜ ያስረዳል።
ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ነቢያት አስቀድሞ የተነበዩት የመሰሉት ራሱ ክርስቶስ የተናገረው ነገር ካለ እሱ ይነግሩን።
አዎ፣ እርገቱ እንደ እንግዳ ደራሽ እንደ ውሃ ፈሳሽ ደርሶ የሆነ አይደለም። አስቀድመው ነቢያት መንፈስ ቅዱስ የራቀውን እያቀረበላቸው የረቀቀውን እያጎላላቸው ስለ እርገቱ በደንብ ተናግረዋል። በተለይ አባታችን ክቡር ዳዊት ስለ እርገቱ ጠንቅቆ ነው የተናገረው። በተለይ አንዳንዶቹን ብንመለከት በመዝሙር 23 ከቁጥር 9 እስከ 10 እናንተ መኳንንት በሮችን ክፈቱ፣ ከጥንት ጀምሮ ያሉ በሮች የሚከፈቱ፣ የክብር ንጉሥ የሚግባ። ይህ የክብር ንጉሥ ማን ነው? ብርቱና ኃያል እግዚአብሔር ነው ይላል። እንግዲህ እግዚአብሔር ኢየሱስ ክርስቶስ ወደ ሰማይ ማረጉ ተገልጦለት ከተናገረው አንዱ ክፍል ነው። ሌላው በጣም የተናገረው ማረጉን በአብ ቀኝ መቀመጡን ደግሞ አጉልቶ በመዝሙር 46 ከቁጥር 5 እስከ 8 ምን አለ? ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን ዘምሩ ለአምላክነ ዘምሩ። ወደ አማርኛ ስንመልሰው አምላክ በእልልታ እግዚአብሔርም በመለከት ድምፅ አረገ፣ ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሳችን ዘምሩ ካለ በኋላ ቀጥሎ እግዚአብሔር እሰ ይነብር ዲበ መንበሩ ቅዱስ፣ እግዚአብሔር ግን በቅድስናው ዙፋን ይቀመጣል አለ። ያረገው ራሱ እግዚአብሔር እንደሆነ በክብሩ ዙፋን እንደሚቀመጥ አከታትሎ ለሱ ምስጋና አቅርቡ፣ ቅድም ባነበቡት ወንጌል ላይ እያመሰገኑት በብዙ ደስታ ተመለሱ ይላል። ስለዚህ ዘምሩ ለአምላካችን ዘምሩ ለንጉሳችን እያለ አስቀድሞ ተናገረ። ይህም ብቻ ሳይሆን ነፍሳትን ከሲኦል አውጥቶ ሞትን ድል አድርጎ ተነስቶ አርጎ እንደገና ለሐዋርያት መንፈስ ቅዱስን እንደሚልክ አስቀድሞ በመዝሙር 67 18 እስከ 34 ብናነብ ምን ይላል? ምርኮን ማርከ ወደ ሰማይ አደረግ፣ ስጦታዎችንም ለሰዎች ሰጠ ይላል። እንግዲህ ምርኮን ማርኮ ማለት 5500 ዘመን በሲኦል የነበሩ ነፍሳትን አውጥቶ ማለት ነው። ከዛ አረክ ይላል፣ እርገቱን ተናገረ። ቀጥሎ ለሰው ልጆች ጸጋህን ሰጠ ብሎ ደግሞ ባረገ በ10ኛው ቀን መንፈስ ቅዱስን ልኮ ለሐዋርያት ጸጋውን እንደሚሰጥ አስቀድሞ ዳዊት ተናገረ። እንደውም እርገቱ በቢታንያ በምስተ ምስራቅ አቅጣጫ በደብረ ዘይት እንደሆነ ሲናገር በምስራቅ በኩል ወደ ሰማየ ሰማያት ላረገ ለእግዚአብሔር ዘምሩ በማለት አቅጣጫውን ጭምር ይጽፋል። ስለዚህ ይህን ሁሉ ነቢያት አባቶቻችን አስቀድመው ተናግረዋል። በአብ ቀኝም ስለመቀመጡ አሁንም ዳዊት በመዝሙር 109 ቁጥር 1 ላይ ጌታ ጌታዬን አለ፣ ጠላቶችን ለእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ይላል። ወነበረ በየማነ አቡሁ የሚለውን ማርቆስ በኋላ የሚናገረውን ዳዊት አስቀድሞ ተናግረዋል። እንደገና መዝሙር 17 ላይ በኪሩቤልም ላይ ተቀምጦ በረረ፣ በነፋስ ክንፍም በረረ በማለት አስቀድሞ ዳዊት ተናግሯልና ይህ ነቢያት ትንቢት ሊደርስ ሊፈጸም የክብር ባለቤት ጌታችን ትንቢቱን አስቀድሞ በነቢያት አናግሮ እርገቱንም በዚሁ ጊዜ አከናውኖታል። እርሱም ስለማድረጉ ለደቀ መዛሙርቱ ይነግራቸው ነበረ። እንግዲህ እርገቱንም መካነ እርገቱንም እንደዚህ አድርጎ አስቀድሞ በነቢያት አናገረ፣ ፈጸመውም። ከመፈጸሙም በፊት ደግሞ ለደቀ መዛሙርቱ ለሐዋርያት ነገረ እርገቱን ይነግራቸው ነበረ። በተለይ ዮሐንስ 6:62 ላይ እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲወጣ ብታዩ እንዴት ይሆናል ይላቸው ነበረ። እንደገና ዮሐንስ 7:33 ላይ ኢየሱስም ገና ጥቂት ጊዜ ከእናንተ ጋር እቆያለሁ፣ ወደ ላከኝም እሄዳለሁ። እንግዲህ እርገቱን ነበረ ይህን ሁሉ የሚያስረዳቸው። ዮሐንስ 14:28 ላይ ወደ አብ በመሄዴ ደስ ባላችሁ ነበረ፣ ከሆነም በኋላ ታምኑ ዘንድ አሁን አስቀድሞ ሳይሆን ነግሬያችኋለሁ በማለት ወደ አብ የመሄዱን ነገር አስቀድሞ እንደነገራቸው ይነግራቸው ነበረ። አሁንም ዮሐንስ 16:5 ላይ አሁን ግን ወደ ላከኝ እሄዳለሁ፣ ከእናንተ ወዴት ትሄዳለህ ብሎ የሚጠይቀኝ የለም ብሎ ይነግራቸዋል። እንደገና ለማርያም መግደላዊትም ዮሐንስ 20:17 ላይ ኢየሱስም አላት ገና ወደ አባቴ አላረግሁምና አትንኪኝ ይላታል። ስለዚህ እነዚህን ሁሉ አስቀድሞ ለደቀ መዛሙርቱ ለሐዋርያት ነግሮ እርገቱን አድርጎታል። ስለዚህ የነቢያት ትንቢት ተፈጽሟል። ራሱ የተናገረውም ነገር ሊደርስ ሊፈጸም በነቢያትም የተነገረው በራሱም የተነገረው ይህን ይመስላል።
እርገቱ ለምን በ40ኛዋ ቀን ላይ ያደረጋት?
እንግዲህ እርገቱን ለምን በ40ኛው ቀን 40 ቀን ለምን ተመረጠ የሚለውን ነገር ማየት ያስፈልጋል። በገዳመ ቆሮንቶስም 40 መዓልት 40 ሌሊት እንደጾመ ይነገራል። ከትንሣኤም እስከ ዕርገት 40 ቀን እንደቆየ ሐዋርያት ሥራ ምዕራፍ 1 ያስረዳል። እንግዲህ ብዙ ምክንያት አለው። እርገቱን ከትንሣኤ ወዲያው አከታትሎ ቢያደርግ ኖሮ መናፍቃን እርገቱን ምትሃት ብሎ ያስቡ ነበረ። በእውነት እንደተነሳ በእውነትም እንዳረገ ለማጠየቅ አብሯቸው እየዳሰሱት አብሯቸው እየተመገበ ምግብ ሽቶ ሳይሆን ምትሃት እንዳይደለ ለማጠየቅ በዝግ ቤት ገብቶ ዳሱኝ እያለ እነ ቶማስ እየዳሰሱት ይህን ሁሉ ትንሣኤውን እርገቱን አማናዊ መሆኑን ለማስረገጥ እንግዲህ 40 ቀን ምድር ላይ እንደቆየ ይነገራል። ሁለተኛው ደግሞ መጽሐፈ ኪዳንን ሊያስተምራቸው 40 ቀን ቆይቷል። ሶስተኛው ምክንያት አዳም እንግዲህ በተፈጠረ በ40 ቀኑ ምን አግኝቶ ነበረ? ወነፋ ውስተ ገጹ ለአዳም መንፈሰ ሕይወት ጸጋን ሰጥቶት ነበረ። በ40 ቀኑ ብርሃን ለብሶ ብርሃን ተጎናጽፎ በብርሃን ሰረገላ ላይ ተቀምጦ መላእክትም ወንዘ ይዜምሩ ቅድሚሁ ጾታ መላእክት ይላል እየዘመሩ ወደ ገነት አግብተውታል። እንግዲህ አሁን ያንን በ40 ቀኑ ያገኘውን ልጅነት አስወስዶት ነበረ። ምክረ ከይሲን ሰምቶ ዕፀ በለስን በልቶ እንግዲህ የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስም 40 ቀን ቆይቶ ማረጉ አዳም ያጣውን የ40 ቀኑን ልጅነት እንደመለሰለት ያጠይቃል። አስቀድሞ አዳም ላይ እፍ ብሎ የጸጋ ልጅነትን በ40ኛው ቀን እንደሰጠው ልጅነትን እንደሰጠው በተመሳሳይ መልኩ ለሐዋርያትም እፍ ብሎ ስልጣነ ክህነትን ሰጥቶ በአንብሮተ እድ ባርኮ ወደ ሰማይ አድርጓል። ስለዚህ አዳም ያጣውን የ40 ቀኑን ልጅነት እንደመለሰለት ለማጠየቅ 40 ቀን በምድር ላይ ቆይቷል። አራተኛውና ታላቁ ምክንያት ግን ሰው በተጸነሰ በ40ኛው ቀን ተስዕሎተ መልኩ ይፈጸምለታል። ከአባት ዘር ከእናት ደም ሲከፈል ስጋ፣ አጥንት፣ ጅማት፣ ጠጉር፣ ጥፍር ወደ መሆን ሲሸጋገር ነፍስም ደግሞ ያን ጽንስ እያንቀሳቀሰች በርቀት የተከፈለችው ነፍስም ያ ሰው ይወለዳል። እንግዲህ ሰው ጽንስ ሲፈጠር እንደ ውሃ ሆኖ ነው።
ከዛ በኋላ ግን በ40ኛው ቀን ተስዕሎተ መልኩ ይፈጸምለታል፣ በማህፀን ማለት ነው። ስለዚህ ያዕቆብ ዘስሩግ የተባለ ታላቅ ሊቅ ስለ ክርስቶስ ዕርገት በጻፈው መጽሐፍ ላይ ምን ይላል? ጽንስ አለ በ40 ቀናት በእጅና እግሮቹ እንዲሁም በቅርጹ ሙሉ ለመሆን በእናቱ ማህፀን ውስጥ ይንቀሳቀሳል። ነፍስ የሕያውነትን ስራ እየሰራች በሁሉ መልኩ ተስዕሎተ መልኩ ሲጠናቀቅ በነፍስ በስጋ በንቃት ይንቀሳቀሳል። በ40 ቀናት አለ ጽንሱ ተስዕሎተ መልኩ ተፈጽሞለት ሙሉ እንዲሆን የእግዚአብሔርም ልጅ ሐዋርያቱን በእምነት ፍጹም አደረገ ይላል። ይቀጥላል ይሄ ሊቅ። በ40 ቀናቱ የአዋጁን መንገድ ፍጹም አደረገ። እስትንፋስን ያይደለ መንፈስ ቅዱስን በሐዋርያት ላይ እፍ አለባቸው ይላል። ከአዳም ጋር እያነጻጸረ። ከዚህ የተነሳ ከተነሳ በኋላ 40 ቀናት ቆየ። በእምነት ጅማቶች መልካሟን ዜና አጸና ይላል። ያ በጅማት እንዲጠነክር በእምነት ጅማቶች መልካሟን ዜና ወንጌልን አጸና ካለ በኋላ በ40 ቀናት ውስጥ ሲያስተምራቸው ቆየ። ስለ ትንሣኤው አስተምሮ አረጋገጠላቸው። እጆቹንም ዘርግቶ በቀኖት በተበሳ መዳፉ ባረካቸው። እጆቹንም በማኖር የተረገመችውን ምድር ባረካት ይላል። እንግዲህ እጆቹን አንስቶ ባረካቸው የሚለውን ሲተረጉም፣ ስለዚህ በሳይንሱም እንኳን ሰው በተጸነሰ በሶስተኛው ሳምንት የልቡ ትርታው ይለካል። ልክ በ40ኛው ቀን አንጎላችን electroencephalogram በሚባል መሳሪያ ይለካል። እቺ 40 ቀን ከባድ እንትን ናት። የአንጎሉ ንዝረት፣ አንጎል ማለት እውቀት ነው። እውቀቱ የሚለካበት መጠን ይደርሳል። ስለዚህ በተመሳሳይ መልኩ ያ ጽንስ እንዲጸና በእምነት ጅማቶች ሐዋርያትን አጸና፣ ቤተ ክርስቲያን አጸና በማለት 40 ቀን የቆየበትን ምስጢር እንዲህ አድርጎ ሊቁ አስቀምጦታል።
መድኃኒታችን ኢየሱስ ክርስቶስ ጥንተ ስቅለቱን መጋቢት፣ ጥንተ ትንሣኤውን መጋቢት ላይ አድርጎታል። እርገቱን ደግሞ ግንቦት ላይ ነበር ያደርገው። ወርሃ ግንቦት የተመረጠችበት ምን ነበር ለእርገት?
እንግዲህ እያንዳንዱ ዝም ብሎ የተከናወነ ነገር አይደለም። እያንዳንዱ ባለቤቱ ራሱ እግዚአብሔር ባወቀው የተሰራ ስራ ነው። ብዙም ምስጢር አለው። ቅድም እንዳነበቡትም አባቴ የሰጠውን ተስፋ እስክልክላቸው ወይም ከላይ ኃይልን እስክትቀዳጁ ድረስ በኢየሩሳሌም ቆዩ ብሎ እስከ ቢታንያ ድረስ አውጥቶ በደብረ ዘይት እጆቹን ዘርግቶ በአንብሮተ እድ ስልጣነ ክህነትን ከሾማቸው በኋላ ያው በይሁዳ፣ በኢየሩሳሌም፣ በሰማሪያ ምስክር እንደሚሆኑ አስረግጦ ነግሯቸው ያው መጋቢት 29 እንደጠቀሱት እሁድ ዕለት እንደተነሳ እርገቱን ደግሞ በዕለተ ሐሙስ ወደ ግንቦት 8 አድርጎታል። ለምንድን ነው ይሄን ያደረገው ነው? ታኅሳስ ተወለደ፣ ግንቦት አረገ። ታኅሳስ ምንድን ነው ራሱ? ግንቦት ምንድን ነው? ከስነ ፍጥረት አንጻር እንዴት ሊመረመር ይችላል ብለው ቀደምት ሊቃውንት ጠንቅቀው ይመረምሩ ነበረ። በተለይ ይህንን ያደረገው ይህንን በእጅጉ መርምሮ አስደናቂ ነገርን ከፀሐይ አካሄድ ጋር የተረጎመ ያዕቆብ ዘስሩግ ነው። በተለይ ስለ ጌታ ዕርገት ጥሩ መጽሐፍ ጽፏል። ትልቅ መጽሐፍ ነው። ምን ይላል? እርሱ ጌታ አለ በካኑን ወይም በታኅሳስ ወር ተወለደ አለ። ልክ ፀሐይ በዚህ ወራት ከቦታዋ ከምህዋሯ ዝቅ እንድትል አለ። እንግዲህ ስነ ፈለክን ነው ያጠናው። ስነ ፈለክም አዋቂ ነበር ይባላል ያዕቆብ ዘስሩግ በዘመኑ። እንግዲህ ፀሐይ ከምህዋሯ ዝቅ ትላለች በወርሃ ታኅሳስ። በተመሳሳይ መልኩ አለ ዝቅ እንድትል እሱም ፀሐይ ጽድቅ ኢየሱስ ክርስቶስ በከብቶች በረት ተወለደባት አለ። በግንቦት ወር ደግሞ አረገና በብርሃኑ ጨለማዋን አጠፋው። ምክንያቱም አለ ግንቦት ወርሃ ብርሃን ትባላለች። በብርሃን ወር ፀሐይ ከፍ ወዳለው ምህዋሯ ከፍ ከፍ ትላለች አለ። ታኅሳስ ላይ ዝቅ ብላ ስታበራ ግንቦት ላይ ደግሞ መጥቃ ወደ ላይ ታበራለች አለ። ይህን ተመልከት ይላል። በተመሳሳይ መልኩ ፀሐይ ከፍ ከፍ ብላ በምታበራበት በዚህ በወርሃ ግንቦት አንጸባራቂው ወይም አማናዊ ፀሐይ ወልደ እግዚአብሔር እየተመሰገነ ከፍ ከፍ አለ ይላል። በዚህ ወር አለ በጸፍጸፈ ሰማይ ጫፍ ላይ ፀሐይ ቆማ ሁሉንም ፏፏቴዎች ትመለከታለች አለ። መጥቃ ማብራቷን ነው። በተመሳሳይ መልኩ በዚህ ወር ታላቁ የጽድቅ ፀሐይ እየተመሰገነ ከፍ ከፍ አለ። ፀሐይ መጥቃ በምታበራበት በዚህ ወር ጨለማ ቦታዎች ሁሉ በብርሃኗ ምን ይላሉ አለ ይደምቃሉ አለ። በተመሳሳይ መልኩ በክርስቶስ ዕርገት ዓለም ሁሉ በብርሃኑ ደመቀ። ፀሐይ በዚህ ወር ትፈነጥቃለች፣ ጉድጓዱንም ታበራዋለች። በዚህ ወር ፀሐይ ተሞግሳ በሙሉ ከፍታዋ አማካይነት ከአጽናፍ እስከ አጽናፍ ትደርሳለች እያለ ይተረጉማል። በተመሳሳይ መልኩ ፀሐይ ጽድቅ ኢየሱስ ክርስቶስ ወደ ከፍታው ቦታው ሲነሳ ብርሃኑ በውስጡ አበራ እያለ ይጽፋል። በታኅሳስ ወር አለ ልደቱ ነው። በግንቦት ወር ዕርገቱ ነው። ለምን አለ በግልጽ ለሚመለከታት በመንገዷ ፀሐይ የእግዚአብሔርን ልጅ መውረድ ማድረግ ታሳያለች ብሎ ይጽፋል። ምክንያቱም አለ ፀሐይ በታኅሳስ ወር ዝቅ ብላ እንደምታበራ የክብር ባለቤት ኢየሱስ ክርስቶስም ከቅድስት ድንግል በከብቶች በረት ተወለደ። በተመሳሳይ መልኩ በወርሃ ግንቦት ፀሐይ ከምህዋሯ ከፍ ከፍ ብላ መጥቃ ከፍ ብላ እንደምታበራ በዚህ ወራት መሲሁ ወልደ እግዚአብሔር ኢየሱስ ክርስቶስ በዚህ ወራት ማረጉን ታሳያለች አለ እና ስነ ፍጥረት ራሱ ለዕርገቱም ለልደቱም አንድ መነሻ ነው ብሎ እጅግ የረቀቀ ትምህርትን አስተምሯል ሊቁ።
መልካም። በመድኃኒታችን ኢየሱስ ክርስቶስ የዕርገት ዕለት የተከናወኑ ክንውኖች ምን ምን ነበሩ?
እንግዲህ ደቀ መዛሙርቱን ይዞ ወደ ቢታንያ ድረስ እንዳወጣቸው ይጽፋል። በተለይ እዛው እጁን አንስቶ ባረካቸው ይላል። ስልጣነ ክህነትን ለሐዋርያት እንደሰጠ ያው የቤተ ክርስቲያን መጻሕፍት ያስረዳሉ። ዛሬም እንግዲህ በአንብሮተ እድ ሹመት ይሰጣል። ከክርስቶስ በተማርነው ነው፣ ቤተ ክርስቲያን በተረከበችው ነው። ከዛ እየነገራቸው እያለ ከፍ ከፍ አለ ይላል። ደመናም ከዓይናቸው ሰውራ ተቀበለችው ይላል። ስለ ደመና ካነሳን ያው የደብረ ታቦር የዕርገት የምጽአት የክብሩ መገለጫ ደመና እንደሆነ መጻሕፍት ይመሰክራሉ። በተለይ ራዕይ 1:7 ራሱ ናሁ ይመጽእ በደመና ሰማይ፣ እነሆ በሰማይ ደመና ይመጣል ብሎ የምጽአት ክብሩም ደመና እንደሆነ ይጽፋል። እንግዲህ አስቀድሞ ለነ ሙሴ በደመና አምድ ላይ ይገለጥላቸው እንደነበር በኦሪት ዘጸአት ምዕራፍ 40 ቁጥር 34 ላይ ምን ይላል? ደመናውም የመገናኛውም ድንኳን ከደነ፣ የእግዚአብሔርም ክብር ማደሪያውን መላ። ደመናውም በላዩ ስለነበር የእግዚአብሔር ክብር ማደሪያውን ስለመላ ሙሴ ወደ መገናኛው ድንኳን ይገባ ዘንድ አልቻለም ይላል። እግዚአብሔር በአምደ ደመና ይገለጥላቸው ነበረ። ስለዚህ እግዚአብሔርነቱን ያሳያል። ጥንትም በብሉይ በአምደ ደመና ይገለጥ የነበረው አምላክ ዛሬም የዕርገት የምጽአት የደብረ ታቦር ክብሩ ደመና አድርጎታል። እንግዲህ በድረግ ብሎ ሲነሳ የርቀት አይደለ የርህቀት ከፍ እያለ ሲያደርግ ሐዋርያት በናፍቆት ሽቅብ ሽቅብ ሲመለከቱት መላእክት ነጫጭ ልብስ ለብሰው ታይተዋል። እንግዲህ በትንሳኤውም ነጫጭ ልብስ ለብሰዋል፣ ወርሃ ትፍስሕት መሆኑን ወርሃ ሐሴት መሆኑን ለማጠየቅ። በተመሳሳይ መልኩ የክርስቶስ ዕርገት የፍጥረት ሁሉ ደስታ ነው። የእሱ ማድረግ የእኛን ዕርገት ያመለክታልና መላእክት ነጫጭ ለብሰው ለሐዋርያት እናንተ የገሊላ ሰዎች ሽቅብ ሽቅብ እያያችሁ ስለምን ቆማችኋል? ዝውእቱ ኢየሱስ ዘዐርገ እምኀቤክሙ ውስተ ሰማይ፣ ይህ በብርሃን በስልጣን በቅዳሴ ወደ ሰማይ የወጣው ኢየሱስ ክርስቶስ ነው፣ ወደ ላይ ሲወጣ እንዳያችሁ ተመልሶ ይመጣል ብለው ዕርገቱ ለመምጣቱ ምልክት መሆኑን ነግረዋቸዋል። ለዚህ ነው አሞኒዮስና አውሳቢዎስ ዐርገ ከመ ያለቡ ዕርገተ ጻድቃን ንጹሐን፣ የቅዱሳን የጻድቃንን ዕርገት ያሳይ ዘንድ አረገ በማለት ያስቀመጡት ተመልሶ እንደሚመጣ ያጠይቃል። እንደውም በስንክሳራችን ግንቦት 8 በሚነበበው ላይ ምን ይላል? በዚህም ዕርገቱ ለሚያምኑበት በልዕልና ወደሚኖሩበት የሚያደርጉ መሆናቸውን ተረዳ፣ ተረጋገጠ። ራስ ባለበት ሕዋሳት ሊኖሩ ይገባል ማለት ራስ ክርስቶስ ባለበት ሕዋሳቱ ምእመናን ሊኖሩ ይገባልና ዐርገ ከመ ያለብወነ ዕርገተ ጻድቃን ንጹሐን፣ የንጹሐን የቅዱሳን ዕርገት ያሳይ ዘንድ አረገ ብሎ እንደተመለከተ መላእክት ነጫጭ ለብሰው ለሐዋርያት በመታየታቸው ወርሃ ትፍስሕት ወርሃ ሐሴት መሆኑን የክርስቶስ ዕርገት ለቤተ ክርስቲያን ደስታዋ መሆኑን ይልቁኑ ደግሞ ሐዋርያት እንዲጽናኑም ጭምር ነው ያደረጋቸው። ተመልሶ ይመጣል አይቀርም እንዳረገ። ስለዚህ ይሄ ቤተ ክርስቲያን ደስታዋ ነው። ክርስቶስ አረገ ሲባል ተመልሶ ይመጣልና ሙሽራዋን ቤተ ክርስቲያንን ይወስዳል። ስለዚህ ይሄ ሊታወቅ ዘንድ በዕርገቱ በጭሩ ይህን ነገር ተከናውነዋል።
መድኃኒታችን ኢየሱስ ክርስቶስ ካረገ በኋላ ቦታ አቅጣጫን በሚያሳይ መልኩ በአባቱ ቀኝ ተቀመጠ ይላል። በአባቱ ቀኝ ተቀመጠ ሲባል ምን ማለት ነው?
እንግዲህ ማርቆስ 16:19 ላይ ወንጌላዊ ማርቆስ ጌታ ኢየሱስ ካነጋገራቸው በኋላ ወደ ሰማይ አረገ፣ በአባቱም በእግዚአብሔርም ቀኝ ተቀመጠ ይላል። እንግዲህ ቀኝ በጣም ሰፊ ነገር አለው። ስለ ቀኝ ትንሽ ማንሳት ይገባል ይመስለኛል። የአብ ቀኙ ተብሏል ወልደ እግዚአብሔር ኢየሱስ ክርስቶስ። እሱንም ወደፊት እናነሳዋለን። በተለይ ስለዚህ ነገር ግን አስቀድሞ ዳዊት በመዝሙር 109 ቁጥር 1 ላይ ጌታ ጌታዬን አለ፣ ጠላቶችህን ለእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ይላል። በቀኜ ተቀመጥ አለው ጌታ ጌታዬን ብሎ ነው ዳዊት የተናገረው። ይሄ ነገር ሊደርስ ሊፈጸም ዳዊት ተናግሯል፣ ማርቆስም ጽፎታል። አሁን ስለዚህ ነገር ጥሩ አድርጎ የተረጎመ ታላቁ ሊቅ አባ ጊዮርጊስ ዘጋስጫ ነው።
በተለይ በመጽሐፈ ምስጢር ላይ እጅግ ድንቅ ትርጓሜን አስቀምጧል። ብንመለከተው ጥሩ ነው። ምን አለ? በመጨረሻም ጌታ ጌታዬን ጠላቶችህን ከእግሮች መረገጫ በታች እስካስገዛልህ ድረስ በቀኝ ተቀመጥ አለው ብለህ ዘምር ይለዋል። ዳዊትን ነው። ነቢይና ንጉሥ ሆይ ከሴት ልጅ ከተወለደ ከእግዚአብሔር ልጅ በቀር ጌታ ማን ነው ብሎ ይጠይቃል። ከቅድስት ድንግል ከተወለደ ከእግዚአብሔር ልጅ በቀር ጌታ ማን ነው? ጌታ ጌታዬን ነው ያለው። ዓለም ሳይፈጠር አስቀድሞ የወለደው ከሆነ ከሰማዩ አባቱ በቀር በቀኝ ተቀመጥ ያለው ማን ሊሆን ይችላል? ማንም አይልም። ስለዚህ በቀኝ ተቀመጥ ያለውስ ከእርሱ ጋር ስላለ ስለ ልጁ መለኮት አይደለም። ከእርሱ ጋር ተቀምጦ ያልነበረ ያንተ ስጋ ስለሆነች ልጁ ስለነሳት ትስብእት ያስቀምጠው ዘንድ ይህን ተናገረ እንጂ ስለ ስጋ እንግድነት እንጂ መለኮትማ ምሉ ስፉ ረቂቅ እንደ ዓይን ቅጽበት እንኳን ከዙፋኑ ያልተለየ ነው በማለት ይቀጥላል። ምክንያቱም አለ የተቀመጠን ተቀመጥ ሊሉት አያስፈልግም አለ። በኋላ እናነሳዋለን። የተቀመጠን ተቀመጥ አይባልም፣ ምክንያቱም ጥንቱን ተቀምጧላ። ስለዚህ በባህሪ መለኮቱ ምሉ ስፉ ረቂቅ ነው። ለዓይን ቅጽበት እንኳን ከዙፋኑ አልተለየም። ስለ ስጋ እንግድነት ይህን ተናገረ እንጂ ካለ በኋላ ዘወትር የተቀመጠ ነውና እንደነበረ አለ፣ ለልጅ ልጅም ለዘላለም ይኖራል። ነቢዩ ሆይ የሴት ልጅ ልጅ ከእርሷ በነሳው ስጋ በሰማዩ አባቱ ቀኝ ተቀምጧል። በዚች ቀን ከቅዱሳን ሁሉ ይልቅ ደስ ትሰኝ ዘንድ ዳዊት ይገባሃል። ለምን አለ? መንግስትህም ከኢየሩሳሌም ሀገር ወደ ጽርሐ አርያም ከፍ ከፍ አለ። የስሙም አጠራር የእስራኤል ንጉሥ ከመባል የእስራኤል አምላክ ወደ መባል ተለወጠ ይላል። እንግዲህ ድንግል ወለተ ዳዊት ትባል የለ ከቅድስት ድንግል የነሳት ስጋ ከመለኮት ጋር በመዋሃዷ በየማነ አብ በዘባነ ኪሩብ ተቀምጣ በአንድነት በሶስትነት የምትሰለስ የምትቀደስ ሆናለች። ስለዚህ ይህን ያለው ስለ ስጋ እንግድነት እንጂ ጥንቱንስ የተቀመጠን ተቀመጥ ይባላል ብሎ ይተረጉመዋል። በመጻሕፍተ ሐዲሳት ውስጥ በአብ ቀኝ ስለመቀመጡ አንዳንድ ጥቅሶችን ብናይ ጥሩ ይመስለኛል። በመልእክታትም ቅድም የማርቆስን ተናገር ያለው የሐዋርያት ሥራ ምዕራፍ 7:56 ላይ በእስጢፋኖስም መንፈስ ቅዱስ አደረበት፣ ሰማይ ተከፍቶ አየ፣ ኢየሱስም በእግዚአብሔር ቀኝ ተቀምጦ እግዚአብሔርን ክብር አየ ይላል። እስጢፋኖስ ያየውን ነው። ዕብራውያን 1:3 ላይ ደግሞ በሰማያት በጌትነቱ ቀኝ ተቀመጠ ብሎ ጳውሎስ ያስቀምጣል። እንደገና 8:1 ላይ ይኸው ጳውሎስ በዕብራውያን ክታቡ ላይ የዚህ ሁሉ መጀመሪያ በሰማያት ኃይል ባለው ዙፋን ቀኝ የተቀመጠው ሊቀ ካህናታችን ነው ይላል። ይህን ካለፈው አንስተነዋል። ዕብራውያን 13:2 ላይ ደግሞ ኀፍረትን የናቃት በአብ ዙፋን ቀኝ የተቀመጠው አለቃችን ክርስቶስን እንምሰለው በማለት እነዚህ ሁሉ በአብ ቀኝ የመቀመጡን ነገር ይናገራሉ። እንግዲህ ለእግዚአብሔር ግን ቀኝ ግራ አለው ወይ ነው ትልቁ ነገር እዚህ ላይ መመርመር ያለብን። ላይ ታች ያለው አይደለም። በተለይ ታላቁ ሊቅ አባ ሕርያቆስ ለመለኮት ወርድና ቁመት ላይና ታች ቀኝና ግራ ያለው አይደለም፣ በሁሉ የመላ ነው እንጂ ብሎ ይጽፋል። ስለዚህ ቀኝ ሲባል እሪናን ያመለክታል። ሊቃውንት መተካከልን ያመለክታል፣ ኃይልን ያመለክታል፣ ስልጣንን ያመለክታል ነው ሊቃውንት የሚሉት። እስመ ብሂለ የማን ይመርሕ ኀበ ተዋሕዶቶሙ ወዕሪናሆሙ በክብር። በተለይ ሊቃውንት ሲተረጉሙት የማን ማለት ቀኝ ማለት እሪናን ጌትነትን ያመለክታል፣ ባለቤትነትን ያመለክታል ብለው ነው። እንግዲህ ነበረንም ራሱ ተቀመጠ የሚለውን በሁለት መልኩ ነው ሊቃውንት የሚተረጉሙት። እንግዲህ ተቀመጠ ከተባለ የስጋ እንግድነት፣ ስለ ስጋ እንግድነት ተነገረ ቅድም ያልኩት። ግን አንድም ራሱ ይላሉ ነበረ ራሱ የባለቤትነት ነው ይላሉ። ለምሳሌ ተቀመጠ እንግዳን ንበር ተቀመጥ ይሉታል እንጂ ተቀመጠ ይሉታልን? ይሉታል። ደግሞ ራሱ ነበረ ራሱ የባለቤትነት ሆኖ እዚህ ላይ ባተረጓጎም እናየዋል። እንግዳ ንበር ይሉታል እንጂ ነበረ ይሉታልን? በተመሳሳይ መልኩ ነበረ ራሱ የባለቤትነቱን የሚያመለክት ነው፣ ተቀመጠ ይላሉ። ስለ ቀኝ አንድ ጥቅስ ብናገር ጥሩ ነው የሚያጸና። በመዝሙር 117 ቁጥር 15 ላይ የእግዚአብሔር ቀኝ ኃይልን አደረገች፣ የእግዚአብሔር ቀኝ ከፍ ከፍ አደረገች፣ የእግዚአብሔር ቀኝ ኃይልን አደረገች በማለት ቀኝን ስልጣን መሆኑን አምላካዊ ስልጣን መሆኑን ዳዊት ይናገራልና የክብር ባለቤት ሞትን ድል አድርጎ የተነሳው ሊቀ ካህናታችን ጌታችን ወደ ሰማያት አድርጎ ማንም ሊገባበት ወደማይችለው ውሳጤ መንጦላዕት ገብቶ በአብ ቀኝ ተቀምጦ ማዕርገ መላእክትን እንደ ጫማ ተጫምቶ የመኖሩን ነገር እንግዲህ እነ ቅዱስ ጳውሎስ በክታባቸው ሁሉ ሲናገሩ ነበረ። በዚህ ላይ አንድ ሊቅ ጥሩ ትርጓሜ ሰጥቷል። አባ ጊዮርጊስን ብንጠቅሰው መልካም ይመስለኛል። በመጽሐፈ ምስጢር ላይ በደብረ ዘይት አለ ከደቀ መዛሙርቱ ጋር ሲመገብ እጁን በደቀ መዛሙርቱ ላይ አኖረ፣ እያንዳንዳቸውን ባረካቸው። ከዚያም የእሳት ደመና ተቀበለው፣ ከእነርሱም ሰወረው ካለ በኋላ ይህ በጨርቅ የጠቀለሉት ስጋ በኪሩቤል ክንፎች ተጋረደ አለ በቤተልሔም። በጉልበት ያቀፉት ይህ ስጋ በእሳት ሰረገላ ተቀመጠ። በዚህ ዓለም የተራበና የተጠማ ይህ ስጋ እህል መብላት፣ ወይን መጠጣት፣ ውሃም ወደ መጠጣት ወደማይፈለግበት ወደ አርያም ከፍታ ወጣ። በሊቀ ካህናቱ አገልጋዮች በጲላጦስ አደባባይ ራቁቱን የቆመ ይህ ስጋ በምስጋና መብረቅ ተሸፈነ በዕርገቱ ይላል። በእሳት ደመናም ተጋረደ። ጉንጮቹን በጥፊ የተመታ ይህ ስጋ ከፍ ከፍ አለ። የሰማይ ሰራዊት የእሳት ክንፎች እየተርገበገቡለት በአባቱ ቀኝ ተቀመጠ። በዕፀ መስቀል ላይ እጁን የዘረጋ ይህ ስጋ በቀኝና በግራ በላይና በታች ተንሰራፋ። ወደ ሰማያት ባረገ ጊዜ የመንግስት ክብር ከፀሐይ መውጫ እስከ ፀሐይ መግቢያ ከሰሜን ዳርቻ እስከ ደቡብ ዳርቻዎች ድረስ ተዘረጋ። ከሐሞት ጋር የተቀላቀለ ሆምጣጤ ያጠጡት ይህ ስጋ ከአብ የወጣውን ከእርሱም የተነሳ የእሳት መጠጥ ለደቀ መዛሙርቱ አጠጣቸው ይላል። እንግዲህ በጣም ደስ የሚያሰኝ ትርጓሜ ነው። ሞትን የቀመሰ ይህ ስጋ የሞት ስልጣን ወደሌለበት መላእክት ሊጎበኙት ወደሚመኙት ስፍራ ደረሰ። በመቃብር ውስጥ 3 ቀን 3 ሌሊት የቆየ ይህ ስጋ ግንቧ ወደማይናድ መሰረቷ ወደማይፈርስ የብርሃን ሰረገላ ወደ ተተከለባት የእሳትም ድንኳን ወደ ተደኮነባት እሳት የተሰላባቸው አራቱ ገጽ ያላቸው አራቱ እንስሳ ወደሚያመሰግኑበት 24ቱ ካህናተ ሰማይም ተቀባይነት ያለውን ዕጣንን ያማረ መዓዛ ያንጥረኛ እጅ ባልሰራው በወርቅ ማዕጠንት ወደሚያቀርቡበት በጽርሐ አርያም ለዘላለሙ በምልአት ተቀመጠ ይላል። ስለዚህ ራሱ ነበረ ሲል የባለቤትነትም ያመለክታል። ይህንን እንግዲህ ምስጢር ያስተረጉማል ማለት ነው።
ግሩም ነው መምህር። ለማድረግ እኮ ሄኖክም አድርጓል፣ ኤልያስም አድርጓል፣ ዕዝራ ሱቱኤልም አድርጓል። ግን የመድኃኒታችን ኢየሱስ ክርስቶስ ዕርገት ጎልቶ ገኖ የሚነገርበት ምክንያት ምንድን ነው?
እንግዲህ እነ ሄኖክም እነ ኤልያስም እነ ዕዝራ ሱቱኤልም አረጉ ቢባል በማን ስልጣን ነው የሚለውን ማየት ያስፈልጋል። አረጉ ቢባል በራሳቸው ስልጣን ያረጉ አይደሉም። ያረጉት በራሱ በእግዚአብሔር ስልጣን ነው። እሱ በራሱ ስልጣን ነው ያደረገው። ትንሳኤውን በራሱ ስልጣን እንዳደረገው እርገቱን በራሱ ስልጣን። እነሱ ቢያደርጉ አሳራጊ ይፈልጋሉ። ያሳረጓቸው ደግሞ በአሳራጊ መላእክት ነው። መላእክት ተልከውላቸው ለኤልያስም የእሳት ሰረገላ ነው። እሱ ግን በገዛ ስልጣኑ ነው። በገዛ ስልጣኑ ነው። መላእክትን የፈጠረ ስለሆነ የመላእክትን አሳራጊነት አይፈልግም፣ አይሻውም። መላእክትን የፈጠረ አምላክ በመሆኑ እንደውም ዘፍጥረት 5:24 ላይ ሄኖክን ካነሳ ነው ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም። ማን ወስዶታል ይላል? እግዚአብሔር ወስዶታልና ነው የሚለው። ስለዚህ ሄኖክን ያሳረገ እግዚአብሔር እንጂ የራሱ ስልጣን አይደለም ሄኖክን ያሳረገው። ኢየሱስ ክርስቶስ ግን በራሱ ስልጣን ነው ያደረገው። ይሄ በጣም ልዩነት ነው። ሁለተኛ ቅድምም እንዳልኩት ኤልያስንም ብናነሳ በሁለተኛ ነገሥት ምዕራፍ 2 ቁጥር 11 ላይ እነሆ የእሳት ሰረገላና የእሳት ፈረሶች በመካከል ገብተው ከፈሏቸው፣ ኤልያስም በአውሎ ነፋስ ወደ ሰማይ ወጣ ብለዋል። መላእክት መጥተው በመላእክት አሳራጊነት ታዘው ማለት ነው። ክርስቶስ ግን በራሱ ስልጣን ነው። ዕዝራ ሱቱኤልም ሲያርግ ምዕራፍ 13 ቁጥር 49 አካባቢ ይህን ሁሉ ከጻፈ በኋላ ይላል ዕዝራን ይዘው እንደ እርሱ ያሉ ሰዎች ወዳሉበት ሀገር ወሰዱት ይላል። መላእክት ናቸው የወሰዱት። ኢየሱስ ክርስቶስ ግን በገዛ ስልጣኑ ነው። እነዚህ ሁሉ ቢያደርጉ እርዳታ ሽተዋል ማለት ነው። የመላእክትን እርዳታ ሽተዋል። እሱ ግን የማንንም እርዳታ ሳይፈልግ በገዛ ስልጣኑ ነው ያደረገውና ከእርገተ ሄኖክ፣ ከእርገተ ኤልያስ፣ ከእርገተ ዕዝራ ሱቱኤል ጋር ልናነጻጽረውም አንችልም ብለን እንደመድማለን። በተለይ ታላቁ ሊቅ ምን ይላል? ይሄው ሊቅ አባ ጊዮርጊስ የእግዚአብሔር ልጅ ግን ያለ መሰላል አለ በሚንቦገቦግ የደመና ጉም አረገ። ነገደ መናብርት ሊያሳርጉት አልመጡም። እርሱ ራሱ በመለኮቱ ኃይል አብን ተካክሎ በቀኝ በኩል ተቀመጠባቸው እያለ ይተረጉመዋል። በተለይ አፈወርቅም ዮሐንስ አፈወርቅ ታላቁ ሊቅ በተለይ የዳዊትን 46ኛው መዝሙር በተረጎመበት ክፍል ላይ ምን ይላል? ድል መንሳት ባለበት የነጋሪት ድምፅ እግዚአብሔር አረገ አለ። እግዚአብሔር አረገ አለ ማ ዳዊት እርሱ አረገ አለ እንጂ መላእክት አሳረጉት አላለም ይላል። ተመልከቱ። አርገ እግዚአብሔር በይባቤ አለ እንጂ መላእክት እግዚአብሔርን አሳረጉት አላለም አለ። በፊቱ መንገድ የሚበራለትም አልፈለገም፣ በዚያው ጎዳና እርሱ አረገ እንጂ። ኤልያስ በዚያ መንገድ እንደ ክርስቶስ እንዲህ ሊያርግ አልቻለም። የኤልያስ ባህሪ በዚህ መንገድ ሊያርግ አልቻለም። መላእክት ወደ ታዘዙበት ቦታ ወሰዱት ይላል። በቃ አከተመ። አንድ አካል አንድ ባህሪ የሚሆነው የእግዚአብሔር ቃል መላእክትን የፈጠረ ነውና በስልጣኑ አደረገ። ስለዚህ አለ ሉቃስ የሐዋርያትን ስራ በሚናገር መጽሐፉ ላይ ምን አለ? ወደ ሰማይ ሲያደርግ ደቀ መዛሙርቱ ወደ እርሱ አቅንተው ያዩት እንደነበር ተናገረ። አሳረጉት አላለም፣ ወይም ተሸከሙት አላለም። ያረገበት የራሱ ገንዘብ ነው ብሎ ይጽፋል። ታላቁ ሊቅ ያዕቆብ ዘስሩግም በመጨረሻ ማነሳው የክርስቶስን ዕርገት በተናገረበት ክፍል ላይ በራሱ ስልጣን ተነሳ፣ እርሱንም ያስነሳው ማንም አይደለም። በሚያደርግበትም ጊዜ ማንም እርሱን ያሳረገ አይደለም። ኤልያስን አስመልክቶ እርገቱ በጌታ አማካይነት የሆነ ነው። እንዲያደርግ ያደረገው ራሱ ጌታ ነው። ከዚህም የተነሳ በሰረገላና በእሳት ፈረስ የከበረ ስነ ስርዓት ተደረገለት ይላል። ታዘው ማለት ነው። ምክንያቱም ወዳረገበት ቦታ በራሱ ማድረግ አይቻለውም። ስለዚህ ምን ያስፈልገዋል? የሚሸከመው ደመና ያስፈልገዋል፣ ወይም የሚሸከመው የእሳት ሰረገላ ያስፈልገዋል። የጌታችን ግን እንደተጻፈው ተለየ። ወደ ላይ ለመነሳት ምንም አይነት መንኮራኩር አላስፈለገውም። በአንድ ቦታ በተወሰነ ጊዜ የሚቀመጡት ሰዎች በአጋዥ መውጣት ያስፈልገዋል። ምክንያቱም የሰው ልጅ ነው፣ ውሱን ነው። የእግዚአብሔር ልጅ ግን ራሱ እግዚአብሔር ነውና መንኮራኩር አያስፈልገውም ይላል። እኛ ወደ ላይ ለመውጣት አውሮፕላን ሊያስፈልገን ይችላል። ምክንያቱም ፍጡራን ነን፣ ሩቅ ብእሲዎች፣ ተርታ ሰዎች ነን። ሁሉም እንደዛ ነው። መላእክትም ቢወጡ ቢወርዱ ከሱ በተሰጣቸው ስልጣን ነው። በቀውስጦስ ታውቋል። ጸጋው ተለይቶት ራሱ ያው ትርጓሜው ስላለ የታወቀ ነው። አዎ እሱ ግን የእግዚአብሔር ልጅ ራሱ እግዚአብሔር ስለሆነ መንኮራኩር አላስፈለገውም፣ በራሱ ስልጣን አደረገ እንጂ በማለት የክርስቶስን የእርገቱን ነገር በራሱ ስልጣን የተደረገ መሆኑን የቤተ ክርስቲያን ደስታ የቤተ ክርስቲያን በዓል ከዘጠኙ አበይት በዓላት መሆናቸውን እንግዲህ አባቶቻችን አስተምረዋል።
ከመጋቢ ሐዲስ ሮዳስ ታደሰ ዶክተር ጋር መድኃኒታችን ኢየሱስ ክርስቶስ ከትንሣኤ በኋላ 40 ቀን በምድር ላይ ምን እየሰራ ቆየ? 40ኛዋን ቀን ለዕርገት ለመመረጣት ስለ እሱ ዕርገት በነቢያት ትንቢት ምን ተብሏል? እርሱስ ራሱ ምን ተናግሯል? ዕርገቱንስ በወርሃ ግንቦት ያደረገበት ምክንያት ምንድን ነው? በዕርገቱ ጊዜ ምን ምን ነገሮች ተከናወኑ? ወነበረ በየማነ አቡሁ በአባቱ ቀኝ ተቀመጠ ሲል ምን ማለት ነው? ኤልያስም ሄኖክም ዕዝራ ሱቱኤልም አድርገዋል። የእሱ ዕርገትም ከእነርሱ የተለየበት ምክንያትና ታሪኩ ምንድን ነው የሚለውም በዚህ መልኩ አቅርበንላችኋል። በዓሉ የሰላምና የጤና እንዲሆንላቸው መመኘት የዕለቱን መርሃ ግብራችን እዚህ ላይ ስናጠናቀቅ ቀሪዎቹ መርሃ ግብሮች እንድትከታተሉ በአክብሮት መጋበዝ ነው።